ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ እንኳን ደህና መጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና፣ በረከት እመኝላችኋለሁ። ዛሬ እንግዲህ በርዕሱ ላይ እንዳያችሁት ይዤላችሁ የመጣሁት በየጊዜው ቪዲዮ ስሰራ አንዳንድ እህቶቼ ትጠይቁኛላችሁ፣ መስኪ ምን አይነት መፍጫ ነው የምትጠቀሚው? ምን አይነት ማሽን ነው የምትጠቀሚው ትሉኛላችሁ። ያለኝን መፍጫዎች አሳያችኋለሁ። ግን ለቪዲዮ የምጠቀመውን ስለፈለጋችሁ እሱን ስለጠየቃችሁኝ ሌላ ነገር ብዙ ነገር ከማብዛት እሱን ብቻ ነው ማሳያችሁ ማለት ነው። ያው ሌላ አይነትም ስላለኝ ሌላ አይነቱ ምንም አያደርግላችሁም። ያው የጠየቃችሁኝን አሳያችኋለሁ ማለት ነው። አብራችሁኝ ቆዩ።
እንግዲህ መጀመሪያ ይሄኛውን ትንሿን አሳያችኋለሁ። ኮይስ ይባላል ይሄ ትንሹ። በነገራችን ላይ ያው አይነቱን ነው እንጂ የማሳያችሁ በጣም ብዙ አይነቶች አሉ፣ ብዙ አይነት product ኦች አሉ። ስለዚህ መርጣችሁ ሌላ አይነትም ቢሆን መርጣችሁ ብትገዙ ጥሩ ነው። በአብዛኛው ከሱቆች ብትገዙ በጣም አሪፍ ነው። አይታችሁ ለመመለስም ለምንም ይመቻል በደንብና ያው አይነታቸውን ነው የማሳያችሁ። እንደዚህ አይነት አይነቶች በጣም አሪፍ ናቸው። ጁስ መፍጫ ይሆናል፣ ቡና መፍጫ ይሆናል፣ ብዙ ነገር ይሆናል። እና ይሄ ትንሹ የሚመጣው ከሶስት እቃ ጋርና ሁለት መፍጫ አንድ ላይ ነው የሚመጣው። ትንሿን የገዛሁት ያው ዩቲዩብ በአብዛኛው ቪዲዮ ስሰራ ለሱ ይሆነኛል ብዬ ነው። እንግዲህ ትንሿ 800 ወደ 850 watts ነው። ይሄኛው ደግሞ ጄሽዮን፣ እንግዲህ ካልተሳሳትኩ pronounce ኡን ጄሽዮን ይባላል። Smart touch ነው። ይሄም በጣም ነው የምወደው። ያው አንድ አይነት ናቸው። ያው በአጠቃላይ እንደዚህ አይነት ያው እንደ idea ነው እና እንደዚህ አይነት መፍጫዎች በጣም ይጠቅማሉ ለብዙ ነገር፣ ለብዙ ለብዙ መፍጫዎች ይሆናሉ ማለት ነው። ካርቶኑ ይሄንን ነው የሚመስለው። ከፈለጋችሁ ሌላ አይነት ማድረግ፣ ይሄ እንደምታዩት ረዥም አለው፣ አንድ ደግሞ አጠር ያለ አለው። ይሄ ረዥሙን በአብዛኛው ያው ለምንድን ነው የሚባለው ይሄ ማባያ ዳጣ ምናምን የሚባለው ለሱ ነው የምጠቀመው፣ ከሌላ ነገር ጋር እንዳይነካካብኝ ብዬ። ሌሎቹን ደግሞ ለጁስ፣ አንዳንዱን ለቡና፣ ለሁሉም እጠቀመዋለኝ ማለት ነው። ይሄኛውን ትልቁን ተጠቅሜ ያሳያችኋለሁ። ያው ውጪ ላይ ስቀመጥ አንዳንዴ smoothie ወይም ደግሞ ዝም ብዬ የ fruit juice ነገር እሰራለሁ እና ይሄን ያው strawberry እና banana አርጌ በሱ ነው normal፣ ያው ለእናንተ እንትኑን ለማሳየት ነው እንጂ ሁሌ የዩቲዩብ ቪዲዮ ስሰራ ስፈጭበት ስለምታዩኝ ያው አሁን በትንሹ ላሳያችሁ ብዬ ነው እንዴት እንደሚከፈት። ይሄኛው እቃችሁን ይሄ ምንድነው ጁሱን ምናምን ከጨማመራችሁ በኋላ የምትፈጩበትን ነገር እንደምታዩት ወደ ውስጥ ገፋ ስታደርጉት ነው መብራቱ የሚበራው እንደምታዩት። ከዛ blend የሚለውን ነው የምትነኩት። እሱን ስትነኩት 45 ሴኮንድ ብቻ ነው የሚሰጣችሁ። በነገራችን ላይ 45 ሴኮንድ በጣም ብዙ ነው። ለዚህ መፍጫ 45 ሴኮንድ በጣም ብዙ ነው። ምክንያቱም ገና በ30 ሴኮንድ በ20 ሴኮንዱ ድቅቅ አድርጎ ይፈጫልና እንደምታዩት ስነካው 45 ሴኮንድ ነው የሚሰጠኝ። ከዛ በኋላ blend እለዋለሁ ወይም ደግሞ on የሚለውን እነካዋለሁ ማለት ነው። እሺ፣ ወደ 19 ሲቀረው አቁሜዋለሁ። ቢያንስ ቢያንስ እንደምታዩት በ20 ሴኮንድ፣ በ25 ሴኮንድ፣ በ30 ሴኮንድ በደንብ ጥሩ ጁስ ይሰራላችኋል። ሁሉ ነገር ይፈጭላችኋል። ይህንን ለቡናም ለጁስ ለፈለጋችሁት ነገር መጠቀም ትችላላችሁ። ያው አንዳንድ ጊዜ ያው ቤት ውስጥ እንደዚህ መስራት የምትፈልጉ ከሆነ ለራሳችሁም ለልጆቻችሁም ይሄን ነገር መጠቀም ትችላላችሁ። የመፍጫ መጠቀም ትችላላችሁ። ይሄን ራሱን እንኳን ባታገኙ በእንደዚህ አይነት style፣ በእንደዚህ አይነቶች ሌላ አይነት መፍጫ ገዝታችሁ መጠቀም ትችላላችሁ። ያው አንዳንድ ጊዜ በተለይ ለጁስ በጣም አሪፍ ነው። በጣም ቀላል ነው። በሴኮንዶች ነው ፍጭት አድርጎ የሚያቀርብላችሁ ማለት ነው። ለዛውም ያው strawberry ብዙ ለመፍጨት እንትን ይላል። ሙዙ እንኳን ቀላል ነው። እና አንዳንዴ እንደዚህ ሰርቼ ውጪ ላይ ቁጭ ስል እጠጣለሁ ጁስ ምናምን በዚሁ ሰርቼ ማለት ነው። ይሄኛውን ደግሞ ትንሿን አሳያችኋለሁ። ትንሿን በጣም አሪፍ ናት። ያው እንትን የላትም፣ ያው የሚነካ ምናምን የለውም። ይሄ እንደ ማንኛውም መፍጫ ዝቅ በማድረግ ነው የምትፈጩት። በዚህኛው ደግሞ ያው ለእናንተ ለማሳየት ያህል ለአሁኑ ነው እንጂ ብዙ ጊዜ ታዩኛላችሁ ዩቲዩብ ቪዲዮ ስሰራ እነዚህ ነው የምጠቀመው። ዛሬ ግን ትንሽዬዋን ተጠቅሜ ያው ቡና ፈጭቼ አሳያችኋለሁ ማለት ነው። ይሄኛውም ትንሹም በጣም ብዙ ነገር መፍጨት እንችላለን። የተለያዩ ጥራጥሬዎች፣ ቡና፣ ጁስ፣ ብዙ ብዙ ነገር መፍጨት እንችላለን። እችኛዋ ያው ሶስት ሆኖ ነው የሚመጡት። እቺ ሚጢጥየዋ አለች፣ እንደገና ሌላ ትንሽ ተለቅ ያለ አለ። ይሄ ለልጆችም ለምግብ ይሆናል፣ ለብዙ ነገር መፍጫ ይሆናል። ይሄኛው ደግሞ እዚህ ጋር እንደምታዩት ትንሽ ቀረብ አድርጌ ላሳያችሁ። ይሄኛው ትንሽ ይሄ ነጭ ነገሩን እሱን ዝቅ ስታረጉት ነው የሚፈጨው። እንደዚህ በእጃችሁ ነጩን ነገር ገፋ በእጃችሁ ነው control የምታረጉት ማለት ነው። እና ከፈለጋችሁ እቺ ትንሽየዋን፣ ከፈለጋችሁ መካከለኛውን፣ ከፈለጋችሁ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። እቺ ያው ሚጢጢ ስለሆነች ለጊዜው ለእናንተ ላሳያችሁ ብዬ ነው። እና ከፈለጋችሁ ቡና፣ የተለያዩ ነገሮችን፣ የተለያየ ጥራጥሬዎች፣ የተለያየ ነገር ጁሶች፣ ብዙ ነገር መፍጨት ትችላላችሁ። እቺ ግን ለቡና አሪፍ ናት ትንሿ። በተለይ በየቡና ፈጭታችሁ ለማታስቀምጡ፣ ቡና ልጠጡ ስትሉ የምትፈጩ በጣም አሪፍ ናት። እንደገና ለህፃናት ልጆች በጣም አሪፍ ነው። ምክንያቱም የህፃናት ምግብ በትንሹ የምትሰሩ ከሆነ ትልቁ ብዙ ላይሄድላችሁ ይችላል። ግን ትንሿ በደንብ ትፈጭላችኋለች። ትንሿ በጣም አሪፍ ናት ማለት ነው። እንግዲህ መርጣችሁ ትንሽ ለምትፈልጉ ትንሽ፣ ተለቅ ያለ የምትፈልጉ ደግሞ ያኛውን መጠቀም ትችላላችሁ ማለት ነው። እና በጣም ጥሩ ናቸው አይነቶቹ። ይሄኛውን ግን እውነት ለመናገር አልወደውም። ከተገዛ ራሱ አንድ ቀን ሁለት ቀን የተጠቀምኩት፣ ምንም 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 አልወደውም። ግን ያው ሽንኩርት ብዙ መፍጫ ምናምን የምትፈልጉ ከሆነ ገርደፍ ገርደፍ የሚያደርግ ነገር ነው እንጂ ይሄ ጁስ ምናምን አይፈጭም፣ አይፈጭም፣ ለሱ አይሆንም ማለት ነው።
ያሳየኋችሁን ይመስላል። እኔ በጣም ነው የምወደው። በተለይ በተለይ ይሄ ምንድን ነው ስሙ በ screen የሚሰራው እሱ በጣም አሪፍ ነው። በጣም ትልልቅ ነገር ለመፍጨት የምትፈልጉ ካላችሁ፣ ትንሿን ደግሞ በጣም የምወዳት ለእኔ በተለይ ለእኔ ለዩቲዩብ ብዬ ለብቻው ነው የገዛሁት። ምክንያቱም በጣም ቀላል ነው ለእኔ። እንደገና እንደዚህ አይነት ነገሮች የሚገርማችሁ ውሃ ነገር ራሱ ይችላሉ። ጁሶች ራሱ መፍጨት ትችላላችሁ። አንዳንድ ጊዜ ወፈር ያሉ ጁሶች መፍጨት ትችላላችሁ። በሙዝ በምን አድርጋችሁ የምትሰሯቸው ነገሮች፣ ቡና መፍጫ ይሆናል። ብዙ ብዙ ነገር መፍጨት ትችላላችሁ። በጣም ነው የምወዳቸው። የእንደዚህ አይነት መፍጫዎች በጣም ነው የምወዳቸው። ያው የማልወደው ያልኳችሁ ያንን ነው። ግን ያኛውም የራሱ ስራ አለው። እንደዚህ ሽንኩርት የሆነ ነገር ወይም ደግሞ እንዴት ነው በጣም መፍጨት የማያስፈልጋቸው ነገሮች ሻከር አድርገን የምንፈጫቸው ወይም ደግሞ እንዴት ነው መደለዝ ነው የሚባለው፣ እንደሱ ማድረግ የምንፈልገውን ነገር በዛኛው ትልቅ በሆነው በሱ መጠቀም እንችላለን። ይሄኛው ደግሞ አሁን ያሳየዋችሁ በጣም ፍጭት አድርጎ ድቅቅ የሚያደርግ ነው፣ በደቂቃዎች ማለት ነው። ደቂቃም አይፈጅም፣ በሰኮንዶች። ያኛው ትልቁ እንዳያችሁት በሰኮንድ ነው የሚሰራው። በ30 ሴኮንድ ሙሉ መፍጨት የምትፈልጉትን ነገር ድቅቅ አድርጎ ይጨርሳል፣ በ30 ሴኮንድ ማለት ነው። ስለዚህ ያው ስለጠየቃችሁኝ፣ ብዙ ጊዜ በተከታታይ ስለጠየቃችሁኝ ነው። የምትወዱት የምትፈልጉት ካላችሁ link ኡን አሁን ፈልጌ የገዛውበትን link ካገኘሁት አስቀምጥላችኋለሁ ከስር። ያው ስሙንም ስለነገርኳችሁ አይታችሁ መግዛት ትችላላችሁ። በጣም ነው የምወደው፣ አሪፍ ነው። እንግዲህ ይሄንን ይመስላል። ሳውዲ አረቢያ ያላችሁ እህት ወንድሞቼን ፈጣሪ አምላክ ይድረስላችሁ። እንግዲህ በዩቲዩብም በፌስቡክም አንዳንድ ጊዜ እንኳን ደስ አላችሁ ብላችሁ ቶሎ ብላችሁ ባትወጡ ጥሩ ነው። ኢትዮጵያ ከገቡ በኋላ እሱ ይደርሳል። ምክንያቱም ድምፅ እንዳይሆኑ የሚጸጥ የሚያስብል ነገር ስለሆነ ኢትዮጵያ ከገቡ በኋላ ሁሉ ነገር ከሆነ በኋላ እንኳን ደስ አላችሁ የሚለውን ዜና መስራት ትችላላችሁ ማለት ነው። ምክንያቱም ገና ሳይገቡ ገና ምንም ሳይም ለምን መሰላችሁ? ሁሌም ይገባሉ ይገባሉ እየተባለ ሁሌም የሚንጓተት ነገር ስለሆነ ጠብቁ። እስቲ ጸጥ ብላችሁ ብትጠብቁ በጣም አሪፍ ነው። እግዚአብሔር አምላክ ፈቅዶ እግዚአብሔር አምላክ ብሎ ወደ ሀገራቸው በሰላም እንዲገቡ በጣም ትልቅ ምኞቴ ነው። ከዛ ስቃይ፣ ከዛ መከራ፣ ከዛ በሽታ ሁሉ እግዚአብሔር አምላክ ይገላግላችሁ። ሁላችሁም በያላችሁበት ሰላምና ፍቅር እመኛለሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።